السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. ያለፉት ትምህርቶች ላይ ከዚህ ርዕስ ጋር ተያይዘው የመጡ ነጥቦችን አይተን ነበረ። ከፊቅህ አጠሃራ ከጠሃራ ከንጽህና ጋር የሚያያዙ እውቀቶችን ማለት ነው። ከዚህ ደግሞ ተቅሪበን ወደ 54 ትምህርቶችን አሳልፈናል። ዛሬ አላህ ካለ የ55ኛው ክፍል ነው የሚሆነው። ባለፈው ላይ እያየን የነበረው ተቅሪበን ስለ አህካሙል ጉስሊ ከትጥበት ጋር ተያይዘው የሚመጡ ድንጋጌዎችን አህካሞችን እያየን ነበረ ማለት ነው። በዛ ስር ተቅሪበን ጉስል ትጥበት ምን እንደሆነ አይተን ነበረ። ከዛ በኋላ ትጥበትን ግዴታ የሚያደርጉብን ነገሮች ምንድናቸው የሚለውን ነገር خروج المني፣ الاحتلام وكذلك ደግሞ الجماع እና የመሳሰሉ ርዕሶችን እያየን ነበረ። አይ መታጠብን ትጥበትን ግዴታ የሚያደርግብን ነገሮች ምንድናቸው የሚለውን ነገር ማለት ነው። አላህ ካለ በዛሬው ክፍል 55 ላይ የምናየው ርዕስ ምንድነው? الاغتسال المستحبة አሁን ደግሞ الأغسال المستحبة የሚወደዱ አይ ዋጅብ ያልሆኑ ትጥበቶች ምንድናቸው? አሁን ባለፈው ዕለት ያየነው ርዕሶች መታጠብ ግዴታ የሚሆንብን ቦታዎችና ሁኔታዎችን አይተናል። ለምሳሌ አንድ ሰው መንይ ከሱ ከወጣ መታጠብ ግዴታ ነው። ወከዛሊከ ደግሞ ኢህቲላም ከሆነ መታጠብ ግዴታ ነው። ወከዛሊከ ከሚስቱ ጋር ከተኛ መታጠብ ግዴታ ነው። ወከዛሊከ ሴቷም ደግሞ ወር አበባና ደሙን ኒፋስ ከቆመ መታጠብ ግዴታ ነው በሷ ላይ እና የመሳሰሉ ነገሮችን አይተን ነበረ ማለት ነው። ነገር ግን ዛሬ የምናየው ግዴታ ያልሆኑ ግን የሚወደዱ ትጥበቶች አሉ። ብንታጠብ የተወደደ የሚሆነው ኢንሻአላህ እነሱን አንድ በአንድ ለማየት እንሞክራለን። መጀመሪያ ላይ የሚጠቀሰው وهو غسل الكافر إذا أسلم، وهو غسل الكافر إذا أسلم። ካፊር የሆነ ሰው ወደ እስልምና ሲመለስ እስልምና ሲቀበል መታጠቡ በሱ ላይ የተወደደ ነው። ይሄም وهو أيضا من اغتسال المستحبة ነው። ከሚወደዱ አይ ዋጅብ ግዴታ ካልሆኑ ትጥበቶች ውስጥ የሚገባ ነው። ይሄ ደግሞ ጅምሁር ፉቀሃ ያለበት ነው። من الحنفية والمالكية على المشهور وكذلك والشافعية። إذن አንድ ሰው እስልምናን ከተቀበለ መታጠቡ ግዴታ ሳይሆን የተወደደ ነው። መታጠቡ ግዴታ ሳይሆን የተወደደ ነው ማለት ነው። በዚህ ላይ ዑለሙ ኢስቲድላል የሚያደርጉት ሐዲስ ቀይስ ብን ዓሲም ነው ረዲየላሁ ተዓላ ዐንሁ الذي أخرجه أبو داود في سننه في كتاب السفر باب في الاغتسال عندما يسلم الرجل، والنسائي في كتاب الطهارة باب غسل الكافر إذا أسلم، وكذلك أبو داود وأحمد بن حبان. وقال الترمذي حديث حسن صحيح، وصححه الشيخ محمد العادل في ذخيرة العقبة، وكذلك الألباني في صحيح أبي داود في الأم. وهو حديث قيس بن عاصم رضي الله تعالى عنه قال أنه أسلم فأمر النبي صلى الله عليه وآله وسلم أن يغتسل بماء وسدر. ቀይስ ብን ዓሲም ይላል እስልምናን ተቀበልኩኝ አለ። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዘዙ አን የግተስል እንዲታጠብ ቢማኢን በውሃና ወስድሪን በቁርቁራ ዛፍ ወይ በቁርቁራ ቅጠል አለ። ኢዘን ከዚህ አኳያ ትእዛዝ ነው። ይሄ ትእዛዝ ደግሞ አስሉ الأمر الوجوب ነገር ግን ይሄን ውጁብን ወደ ኢስቲህባብ የሚወስድ ብዙ ማስረጃዎች አሉ። ከነዛ ውስጥ ረሱል ዓለይሂ ሰላቱ ወሰላም ፈትሕ መካን ሲከፍቱ፣ አይ መካን ሲከፍቱ በዛን ሰዓት የነበሩ ብዙ ሰዎች ነበሩ እስልምናን የተቀበሉት። እነዛን ሁሉ ደግሞ ታጠቡ ብሎ አላዘዟቸውም። ኢዘን ይሄኛው ትእዛዝ ለኢስቲህባብ ነው፣ እንደሚወደድ ነው እንጂ ግዴታ መታጠብ አለበት ወይም ደግሞ አለበት አይባልም ማለት አለብህ አይባልም ማለት። ለዚህ ነው ዑለሞች ይላሉ ይሄኛው ይህ ትጥበት መታጠቡ በዚህ ነው ትእዛዝ የሚለው የተፈለገበት አልኢስቲህባብ ነው። ለዛ ነው ትርሚዚ ምን አለ? والعمل عليه عند أهل العلم يستحبون للرجل إذا أسلم أن يغتسل ويغسل ثيابه. والعمل عليه أي ስራ ያለበት አይ ዑለሞች የሰሩበት ቢሆን ዑለሞች ዘንድ እነሱ ዑለሞች ይወዳሉ ሰውየው እስልምናን ከተቀበለ እንዲታጠብ ይወዳሉ፣ ሞ ግዴታ። ወየግስል ثيابه كذلك ልብሱንም እንዲያጥብ ደግሞ ይህን ነገር ይወዳሉ ብሎ ዑለሙ ይጠቅሳል። ኢዘን ከዚያ አኳያ ከሚወደዱ አይ ግዴታ ካልሆነው ትጥበት ውስጥ የሚገባው ምንድነው? وهو غسل الكافر إذا أسلم ካፊር ሆነ ሰው እስልምናን ሲቀበል እስልምና ሲመለስ መታጠብ በሱ ላይ የተወደደ ነው። ሁለተኛው مما يستحب الغسل ከሚወደዱ የሚገባው الغسل من زوال العقل ሰውየው ለምሳሌ አሞት ራሱን ካላወቀ ራሱን ከሳተ ከዛ ወደ ማንነቱ ከተመለሰ ቢታጠብ የተወደደ ነው ይላሉ። ቢታጠብ የተወደደ ነው ይላሉ። ይሄን በተመለከተ ዑለሞች እንደዚህ ብሎ ነው የሚናገሩት። ይሄ ደግሞ መዝሀብ الشافعية والحنابلة ነው። كذلك الشيخ ابن عثيمين وكذلك الشيخ ابن باز የመረጡት ነገር ነው። كذلك الشيخ ابن باز رحمهم الله جميعا የመረጡት استدلال የሚያደርጉት ረጅም ሐዲስ አለ። ሐዲስ አይሻ رضي الله تعالى عنها الذي أخرجه الإمام البخاري ومسلم في صحيحهما. በዛ ሐዲስ عن عبيد الله بن عبد الله أنه قال: دخلت على عائشة فقلت لها: ألا تحدثيني عن مرض رسول الله صلى الله عليه وسلم؟ قالت: بلى. فقال النبي صلى الله عليه وسلم فقال: أصلى الناس؟ قلنا: لا، وهم ينتظرونك يا رسول الله. قال: دعوا لي ماء في المغضب. ففعلنا فاغتسل ثم ذهب لينوى فأغمي عليه ثم أفاق فقال: أصلى الناس؟ قلنا: لا، وهم ينتظرونك يا رسول الله. فقال: دعوا لي ماء في المخضب. ففعلنا فاغتسل ثم ذهب لينوى فأغمي عليه ثم أفاق فقال: أصلى الناس؟ الحديث حديث رجم. ዑበይድላህ ብን ዓብድላህ የሚባለው ታቢዒ አይሻ ረዲየላሁ ተዓላ ዐንሃ ይጠይቃታል። ዑበይድላህ ኢብኑ ዓብድላህ የሚባለው ታቢዒ አይሻ ረዲየላሁ ተዓላ ዐንሃ ይጠይቃታል። ምረም ይጠይቃት የረሱል ዓለይሂ ሰላቱ ወሰላም ሁኔታ እንዴት ነበር በመጨረሻ ህይወታቸው ላይ፣ አይ የመጨረሻ ሁኔታቸው ላይ በየትኛው መልኩ እንዴት ነበሩ ብሎ ይጠይቃታል። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመጨረሻ ያመማቸው አይ በዛ ህመም ወደ አኺራ የሄዱበት የሆነው ህመም ላይ በጣም ሰውነታቸውን ከበዳቸውና ትንሽ ተሽሏቸው ሲነሱ ጠየቁ። ሰዎች ሰገዱ እንዴ ብሎ ጠየቁ አሉ። አይ አልሰገዱም፣ እርሱን እየጠበቁ ነው። በዚህን ጊዜ ውሃ አስቀምጡልኝ እስኪ ልታጠብ አሉ። አልመግደብ የሚባሉ ዑለሞች እንደሚሉት ምንድነው የሆነ እንደ ገንዳ ነገር ነው ሰዎች የሚታጠቡበት የሆነ እንደ ገንዳ ነገር ወይም ደግሞ በብዛት ልብስ የሚያጥቡበት የሆነ የዛ ቦታ ላይ አስቀምጡልኝ አሏቸው ማለት ነው። ከዛ በኋላ አደረግንለት፣ ታጠበ። ከዛ ተመልሶ ደግሞ አመመው፣ ራሳቸውን ሳቱ። እንደዛ እያሉ በዛ መልኩ ያደረጉትን ነገር አይሻ ረዲየላሁ ተዓላ ዐንሃ ትነግራለች። ሐዲሱ ረጅም ነው። መሀል ሻሂዱ ዑለሞች ከዚህ በመውሰድ ሚላሉ አንድ ሰው በዚህ መልኩ ራሱን ከሳተ ከዛ ወደ ማንነቱ ከተመለሰ ቢታጠብ የተወደደ ይላሉ። ቢታጠብ የተወደደ ነው ብሎ ይናገራሉ። የተወደደ ነው ብሎ ይናገራሉ ማለት ነው። ጠይብ ይሄ ሁለተኛው ነው። አማ ሶስተኛው የሚወደደው አይ መታጠብ የሚወደደው ነገር ቢኖር ወሁወ ጉስሉ الجمعة የጁምዓ ትጥበት ነው። አስለን የጁምዓ ትጥበት ዋጅብ ነው ወይስ አይደለም የሚለው ጠንከር ያለ ዑለሞች መካከል ኺላፍ አለ። ጠንከር ያለ ዑለሞች መካከል ኺላፍ አለው። ኢንሻአላህ ጠንከር ያለውን ደግሞ እኛ እንጠቅሳለን። አይ ኺላፍ አለው።
ከፊል ዑለማዎች አይ ግዴታ ይላሉ። በብዛት ደግሞ ያሉበት ጅምሁር ዑለማ ያለበት በል المذاهب الأربعة አራቱም ያሉበት የጁምዓ ትጥበት ግዴታ አይደለም የተወደደ፣ የጁምዓ ትጥበት ግዴታ አይደለም የተወደደ ነው። በል هو مستحب የተወደደ ነው ማለት ነው። በዚህ ዙሪያ ላይ አራቱ መዛሂብ الفقهية ያለበት من الحنفية والمالكية والشافعية والحنابلة وكذلك ብዙ ዑለሞች ያሉበት በል በዚህ ጉዳይ ላይ ኢጅማዕ ዑለማ እንደ ተጠቅሶበታል። በዚህ ዙሪያ ላይ ኢጅማዕ العلماء የተጠቀሰበት ሁኔታ አለ፣ የተጠቀሰበት ሁኔታ አለ። ኢዘን ማስረጃው ምንድነው? የጁምዓ ትጥበትን መታጠብ ሱና እንደሆነ ማስረጃው ነው ሲባል ዑለሞች ከሚጠቅሱት ማስረጃ ውስጥ قول الله جل وعلا في سورة الجمعة يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون። ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ እናንተ በአላህ ያመናችሁ ሰዎች ሆይ إذا نودي للصلاة ለሰላት ከተጠራችሁ፣ አይ የጁምዓ ሰላት ደርሶ ወደ ሰላት አዛን ተብሎ ከተጠራችሁ የጁምዓ ቀን فاسعوا إلى ذكر الله ወደ አላህ ዚክር ተቻኮሉ፣ ወደ ሰላት ተቻኮሉ። وذروا البيع ገዝቶ መሸጥን ደግሞ ንግዱን ደግሞ ተውት። ذلكم خير لكم ያኩል እናንተ በላጭ ነው إن كنتم تعلمون እናንተ የምታውቁ ከሆነ። ይሄንን ቁርአን አያ ሲፈስሩ አሽንቂጢ في أضواء البيان ይላሉ፣ ይሄ አያው የሚያስይዘው ሲያቁ አቀማመጡ የመጣው የሚያሳየው ምንድነው? ትጥበት ግዴታ እንዳልሆነ ነው። ለምን ሲባል በዚህ ቁርአን አያ ላይ የተጠቀሰው መታጠብ እንዳለባቸው ሳይሆን ቶሎ ብሎ ተቻኩሎ መሄድ እንዳለባቸው ነው። አዛን ከሰሙ ንግዳቸውን ትቶ ቶሎ ብሎ ተቻኩሎ መሄድ እንዳለባቸው ነው እንጂ ታጠብ የሚል ነገር አይጠቀስም። ከዚያ እኮ ይሄ የሚያስይዘው ሱና እንደሆነ ብሎ አሽንቂጢ في كتاب أضواء البيان ይጠቅሳል። ይሄ ከቁርአን استدلال የሚያደርጉ ናቸው ዑለሞች። أما من السنة كثيرة، أما من السنة كثيرة ከሱና ከረሱል عليه الصلاة والسلام ሐዲስ በጣም ብዙ ነው። አይ غسل الجمعة ጁምዓ መታጠብ ግዴታ ሳይሆን የተወደደ መሆኑ፣ ግዴታ ሳይሆን የተወደደ መሆኑ። ከነዛ ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه إمام مسلم في صحيح أنه قال قال رسول الله صلى الله عليه وآله وسلم من توضأ فأحسن الوضوء ثم أتى الجمعة فاستمع وأنصت غفر له ما بينه وبين الجمعة وزيادة 3 أيام ومن مس الحصى فقد لغا. الحديث. በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ من توضأ ውዱ ያደረገ ሰው فأحسن الوضوء ውዱን አሳምሮ ያደረገ ሰው ثم أتى الجمعة ከዛ ወደ ጁምዓ የመጣ፣ ከዛ ወደ ጁምዓ የመጣ فاستمع ያዳመጠ ኹጥባውን وأنصت ዝም ያለ غفر له ما بينه وبين الجمعة ይማርለታል። ያለፈው ጁምዓና በአሁኑ ጁምዓ መካከል ያለው ወንጀል ሁሉ ይማርለታል የአላህ መልእክተኛ عليه الصلاة والسلام። وزيادة 3 أيام በል ያ ብቻ አንድ ሳምንት ሳይሆን 3 ቀን ተጨማሪ አለለት ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራል። ومن مس الحصى فقد لغا። ከዛ ምን አሉ የአላህ መልእክተኛ عليه الصلاة والسلام? በጠጠር የተጫወተ ሰው የነካ ሰው ይህ ኹጥባ የተደረገ ማለት ነው። በእርግጥ ተጫውቷል ጁምዓ የለለትም ብሎ የአላህ መልእክተኛ عليه الصلاة والسلام ይናገር። መሐል ሻሂዱ በዚህ ሐዲስ ወጅሁ ደላላ የሚመጣው እንዴት ነው? የአላህ መልእክተኛ عليه الصلاة والسلام ውዱን ያደረገ ሰው ነው ያሉት። አንድ ሰው ውዱ አድርጎ ቢመጣና ከዛ ጁምዓ ቢገኝ ነው ያሉት። ኢዘን ከዚህ አኳያ ሌላ ሐዲሶች አሉ። ለምሳሌ ጁምዓ መታጠብ የደረሰ ሰው ላይ ሁሉ ግዴታ ነው የሚል ሐዲስ መጥቷል። ሐዲሱ ሰሂህ ነው። ኢዘን ያኛው ሐዲስ በዚህኛው ስንፈስረው እዛ ጋር የተፈለገበት ግዴታ ሳይሆን የተወደደ እንደሆነ፣ አይ መታጠቡ ግዴታ ሳይሆን እንደተወደደ ነው። ለምን ያኛውን የሚፈስርልን እንደዚህ አይነት ሐዲሶች በጣም ብዙ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን ተወደአ ፈአሕሰነ ውዱአ ውዱን ያደረገና ያሳመረ ሰው አሉ። ከዛ ወደ ጁምዓ የመጣ አሉ። ከዛ በኋላ ዝም ብሎ ያዳመጣሉ። ኢላ አኺር ሐዲስ። ከዚያ አኳያ የተፈለገበት ምንድነው? መታጠቡ የሚለው በጁምዓ ትእዛዝ የመጣው ሙስተሐብ እንደሆነ ሙስተሐብ እንደሆነ ነው ማለት ነው። وكذلك የኛው ሐዲስ ሐዲስ አይሻ رضي الله تعالى عنها الذي أخرجه الإمام البخاري ومسلم عن عائشة رضي الله تعالى عنها زوج النبي صلى الله عليه وسلم قالت: كان الناس يتنابون يوم الجمعة من منازلهم العوالي فيأتون في الغبار يصيبهم الغبار والعرق فيخرج منهم العرق، فأتى رسول الله صلى الله عليه وسلم إنسان منهم وهو عندي، فقال النبي صلى الله عليه وسلم: لو أنكم تطهرتم ليومكم هذا. ይህም ሐዲስም حديث عائشة في صحيح البخاري ومسلم ያለ ነው። حديث عائشة في صحيح البخاري ومسلم ያለ ነው። አይሻ رضي الله تعالى عنها ምን ትላለች? ሰዎች እኮ የውመል ጁምዓ ሲመጣ ይተካካል። ለምሳሌ አንድ ሰው ከሩቁ ሲመጣ ተራ በተራ ይመጣሉ አለ። ከቤታቸውና ከዐዋሊ፣ ዐዋሊ የሚባለው ከመዲና ራቅ ያለ ቦታ ነው። አሁንም ቦታው ዐዋሊ ተብሎ ይጠራል። ያን ሲመጡ ደግሞ ሰውነታቸው ላይ አዋራ ይችላል። ለምሳሌ እነሱ ተራ በተራ ነው የሚሰሩትና አዋራ ወይም ደግሞ ከዛሊከ ዓረቅ ከነሱ ይወጣል፣ ወከዛሊከ ላብ ከነሱ ይወጣል። ከዚህ እንግዲህ የተወሰኑ ሰዎች ወደ ረሱል ዓለይሂ ሰላቱ ወሰላም መጡና ይህን ጉዳይ ነገሯቸው። ሰው ከስራ መጥቶ ወደ ጁምዓ እንደሚገባና በዚህ እንግዲህ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለው አነኩም ተጠሀርቱም ሊየውሚኩም ሀዛ፣ እናንተ እችኛዋን ቀን ለዚህኛዋ ቀን ጁምዓ ስትመጡ ብትታጠቡ ኖሮ አሉ። አይ ነገሩ ግዴታ አይደለም እንደሚወደድ ነው። ግዴታ ቢሆን ታጠቡ ነበር ብሎ የሚያዟቸው ነበር። ለዲነ መሐል ሻሂዱ قوله صلى الله عليه وسلم لو أنكم تطهرتم ليومكم هذا። ይሄ የሚያስይዘው ምንድነው? የጁምዓ ቀን መታጠብ ተጠበጡ ግዴታ እንዳልሆነ ነው። ግዴታ እንዳልሆነ የተፈለገበት ሰውየው የማይሆን ሽታ በሱ ላይ እንዳይገኝ ነው። የማይሆን ሽታ በሱ ላይ እንዳይገኝ ነው ማለት ነው። ወከዛሊከ በዚህ ዙሪያ ላይ የሚጠቀሰው አተር ዑመር ኸጣብ ረዲየላሁ ተዓላ ዐንሁ ነው። ከሱ የመጣ ነው። عن ابن عمر رضي الله تعالى عنه الذي أخرجه البخاري ومسلم أن عمر بن الخطاب بينما هو قائم في الخطبة يوم الجمعة إذ دخل رجل من المهاجرين الأولين من أصحاب النبي صلى الله عليه وسلم فناداه عمر: أي ساعة هذه؟ قال: إني شغلت فلم أنقلب إلى أهلي حتى سمعت التأذين فلم أزد أن تودأت. فقال: الوضوء أيضا، وقد علمت أن رسول الله صلى الله عليه وسلم كان يأمر بالوضوء بالغسل. በዚህ ሐዲስ ሐዲሱ አስለን ዑመር ብን ኸጣብ አንድ ቀን ኹጥባ እያደረገ የሆነ ሰው ገባ አለ። ያ የገባው አካል ዑስማን ብን አፋን ረዲየላሁ ተዓላ ዐንሁ በሌላ ሪዋያ በሌላ ዘገባ እንደመጣ ማለት ነው። ኹጥባ እያደረገ ዑመር ብን ኸጣብ ዑስማን ብን አፋን አንድ ቀን ቆይቶ ገባ። በዚህ እንግዲህ ዑመር ምን አለው? ጠራው። የትኛው ሰዓት ነው አሁን በዚያ የምትመጣው ብሎ ጠየቀው። አይ አሚር አልሙእሚኒን፣ እኔ እኮ በአንዳንድ ጉዳይ መሽጉል ሆኜ ነው፣ busy ሆኜ ነው። ከዛ ወደ ቤተሰቦቼ ጋር እንደደረስኩኝ አዛን ሰማዋል። ከዛ አዛን ስሰማ ደግሞ ቶሎ ብዬ ውዱ ብቻ አድርጌ ነው የመጣሁት አለ። ከዛ ዑመር ምን አለው? والوضوء أيضا፣ ውዱ ብቻ ያደረኩኝ ትላለህ እንዴ አለ። ከረሱል አልሰማክምን? ረሱል እንድንታጠብ እኮ ያዙን ነበር አለ። መሐል ሻሂዱ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ መታጠብ ግዴታ ቢሆን ኖሮ ምን ነበር የሚለው ለዑስማን? ሂድና ተመለሰ ታጥበና ይለው ነበር። ግን አላለው። ዑስማን ደግሞ ውዱ ብቻ አድርጌ የመጣሁት ነው ያለው። ያ ነገር ግዴታ ቢሆን ኖሮ ዑስማኑ ሳይታጠብ አይመጣም። ወከዛሊከ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ያዞ ነበር እንዲታጠብ ማለት። በዚህ ጉዳይ ላይ ብዙ ማስረጃ መጥቀስ ይቻላል። በል በሌላ አተር እንደመጣው الأثر الذي أخرجه أبو داود في سننه وكذلك البيهقي في السنن الكبرى ابن عباس رضي الله تعالى عنه قال: غسل الجمعة ليس بواجب ولكنه أطهر وخير لمن اغتسل وسأخبركم كيف كان بدع الغسل. الحديث ابن عباس رضي الله تعالى عنهما ምን ይላል? የጁምዓ ቀን መታጠብ ግዴታ አይደለም፣ ነገር ግን የበለጠ ንጹህ የሚያደርግና መልካም ነገር ነው የታጠበ ሰው። ከዛ በኋላ መታጠብ እንዴት እንደጀመረ ነግራችኋለሁ ብሎ ዑስማን ንግግሩን ይጀምራል። ዑስማን ንግግሩን ይጀምራል ማለት ነው። ኢዘን ከዚያ አኳያ የሚያስይዘን ምንድነው? የጁምዓ ቀን መታጠብ ግዴታ አይደለም። የጁምዓ ቀን መታጠብ ግዴታ አይደለም፣ በል የተወደደ ነው። በል የተወደደ ነው። ቅድም እንዳልኳችሁ ይሄ አራቱ መዛሂብ አልአርባዓ ያለበት በል ጅምሁር ዑለማ ብዙሃኑ ዑለሞች ያሉበት። ለዛ ነው ኢብኑ ቁዳማ አልመቅዲሲ في كتاب المغني ምን አለ?
يستحب لمن أتى الجمعة أن يغتسل፣ ይወደዳል ወደ ጁምዓ የመጣ ሰው እንዲታጠባል። وكذلك يقول الترمذي رحمه الله تعالى ቀደም የነገርኳችሁ ንግግር ላይ ምን አለ? والعمل على هذا عند أهل العلم من أصحاب النبي صلى الله عليه وسلم ومن بعدهم اختاروا الغسل يوم الجمعة ورأوا أن يجزي الوضوء من الغسل يوم الجمعة في سنن الترمذي ما يتنشلال። والعمل በዚህ ላይ ተግባር ያለው ስራው ያለው ዑለማዎች ዘንድ፣ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ዘንድ፣ وكذلك እነሱ ከመጡት ታቢዑች ዘንድ ራሱ እነሱ ጁምዓ ይታጠባሉ። ነገር ግን አንድ ሰው ውዱ ብቻ አድርጎ ከመጣም እንደሚበቃ፣ ውዱ ብቻ አንድ ሰው አድርጎ ከመጣም እንደሚበቃ ይናገራል። በል በዚህ ጉዳይ ኢጅማዕ ዑለማ የተጠቀሰበት ሁኔታ አለ። ممن نقل إجماع على ذلك ابن عبد البر في كتاب التمهيد فقال: أجمع علماء المسلمين قديما وحديثا على أن غسل الجمعة ليس بفرض واجب. ዑለሞች ተስማምተዋል፣ የሙስሊም ዑለሞች ተስማምተዋል ከዱሮም አሁንም የጁምዓ ትጥበት እኮ ግዴታ እንዳልሆነ አለ፣ ግዴታ እንዳልሆነ። ከዚያ አኳያ ይህም ደግሞ ቀደም እንዳልኩ ሐታ ኢጅማዕ السكوت من الصحابة አለ። ዑመር ኸጣብ ይህን ነገር ሲያደርግ፣ ዑስማን ይህን ነገር ሲያደርግ ዝም ነው ያሉት። ግዴታ ሄድና ታጠብ አላሉትም። ይህን ደግሞ እኛ ስንል يا جماعة الخير ከነጭራሹ ሁሌ ቀን በዋልክበት ሳምንቱ ሙሉ በዋልክበት ጁምዓ ሂድ ማለታችን አይደለም። እኛ ሁክሙ ነው የምናወራው፣ እኛ ሁክሙ ነው የምናወራው። ከዚያ አኳያ لا شك መታጠቡ የተወደደ እያለን ነው፣ ግን ግዴታ አይደለም። ከዚያ አኳያ አንድ ሰው ጁምዓ ሲሄድ በተለይ ደግሞ ሰዎች የሚሰባሰቡበት ቦታ ስለሆነ፣ ሰዎች የሚሰባሰቡበት ቦታ ስለሆነ وكذلك ደግሞ ሰዎች ሲሰባሰቡ የተለያየ ሽታ ሊመጣ ይችላል። ከዚያ አኳያ ሰዎች ሲሰባሰቡበት ቦታ ደግሞ በዛኛው ሰውነታችን በዋልንበት ከምንሄድ ታጥበን ንጽህናችን ጠብቀን ፏ ብለን መሄድ ነው ከኛ የሚጠበቀው። ኢዘን ይሄ በላጩ ይሄ ነው፣ በላጩ ይሄ ነው እንጂ ግዴታ ታጠቡ አይባልም ማለት ነው። طيب ስለ الاغتسال المستحبة ስለ የሚወደዱ ትጥበቶች የሚለው አላለቀም፣ ሌላ የቀራለ ኢንሻአላህ በሚቀጥለው ደርስ ላይ የምናየው ነው የሚሆነው። የዛሬው የፊቅህ አጠሃራ ክፍል 55 ይመስላል። በዛሬው ትምህርታችን ላይ ያየነው የሚወደዱ ትጥበቶች ዋጅብ ያልሆኑ ምንድናቸው የሚለውን አይተን ነበረ። ይህን ይመስላል። ወሀዘ ቢላሂ ተውፊቅ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ ያሳምረን። ሱና ላይ ኖረን በዛ ላይ የምንሞት ሰዎች አላህ ያድርገን። ሱና ላይ ኖረን በዛ የሞት ሰዎች አላህ ያድርገን። ተውሂድ ላይ ኖረን በዛ የሞት ሰዎች አላህ ያድርገን። ቤተሰቦቻችን አላህ ይጠብቅልን። የታመመውን ሁሉ አላህ ያሽለው። ችግር ውስጥ ያለው ሁሉ ከችግር አላህ ያወጣው። ብድር ውስጥ ያለው ሁሉ አላህ ከብድር አላህ ያወጣው። ሀገራችንም አላህ ሰላም ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.